እሺ።
ምን እንድል ፈልገህ ነው?
አይ እኔ እንጃ። ያው ህግና ደንቦቹ እንደተጠበቁ ናቸው። እድሜያቸው 18 ያለፋቸው ናቸው የሚገቡት። ሄሎ።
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 አቤት።
ማነው ስምህ? ገብተሃል ወደ ክሊኒኩ?
አዎ፣ አብነት እባላለሁ።
እሺ።
አብነት፣ እድሜ ስንት ነው?
25።
እሺ ንገረን የፍቅርን ጉዳይን።
አይ አፍቃሪዎቼ በዝተው ነው።
በጣም ጥሩ ነው። ይሄ ደግሞ እሺ፣ ምንድን ነው የተለየ ነገር ያለ? እንደዚህ?
ሚስጥሩ ምንድን ነው?
ምንም አይገባኝም።
ለአንተም አልተረዳኸውም። ስንት አመትህ ነው?
25 አለ እኮ።
25። ስንት ናቸው አፍቃሪዎች በቁጥር? እንዴት ተደርጎ እንዴት ሊቆጠር በል እ?
አይ ብዙ ናቸው።
ማለት የት ነው የሚያገኙ? የት ነው የሚያውቁ?
ያው እንግዲህ የመንግስት ስራ ነው የምሰራው፣ በመስሪያ ቤትም ያሉት
እሺ።
እና በቃ
የስራ ባልደረቦች ናቸው?
አካባቢ ላይ ያለው ምናምን።
በሰፈርም በመስሪያ ቤትም።
በጣም ካል በቃ
ብቻ እግር ወጣ ይበል የሆነ ቦታ ስንቱን
እና በጣም
ይነደፋሉ።
ተቸግሬያለሁ በጣም።
ስለዚህ አሁን ምን እንዲሆን?
ምንም ሳታወራቸው ሳትቀርባቸው ነው የሚወዱህ?
አዎ አሁን ከሚገርምሽ ለስልጠና የሆነ ቦታ ሄጄ በቃ አሁን ይኸው ዝም ብሎ ይደውላሉ ሴቶች።
ምን እኮ አንተ ነው ያሰለጠንከው ወይስ ምንድን ነው? ነው ተካፋይ ብቻ ሆነ ነው? ተካፋይ ሆነ ነው ወይስ
ኧረ እኔ ሰልጣኝ ነኝ።
ግን እንዴት አድርጌ ልሰልጥን በዚህ በኩል ሴቶቹ ቤት ያሰልጥኑኝ በል።
እና በጣም ነው የምበሳጨው ከሚገርምሽ።
እኮ ምን ምን ይሉሃል?
ለምን ደስ ሊልህ የሚገባው ታዲያ?
ቆይ እሺ ቆይ ደውለው ምን ይሉሃል ግን?
መወደድ ጥሩ ነገር አለ?
ቆይ ደውለው ምን ይሉሃል?
በቃ እወድሃለሁ ምናምን ይላሉ።
ሞትን ወደድንህ ነው የሚሉት።
ስልክን ከየት ያገኙታል?
እኔ ስልክ ስቀይርም በቃ ያገኙት።
ስልክ እስከ መቀየር ደርሰሃል።
ምንድን ነው ግን አንተ እንደዚህ ሴቶች በጣም እንዲወዱኝ ያደረገው የምትለው ነገር ምንድን ነው? እስቲ እኛም ትምህርት እንድንወስድ።
እኔ ምንም አላውቀውም።
ማለት በጣም መልከ መልካም ነህ ወይስ ጨዋታ አዋቂ ሆነህ ነው?
እስቲ አሁን ነጥብ ስጥ ለራስክ።
አዎ ምንድን ነው?
ውይ እኔ አሁን መልከ መልካም ነበር አይደለም።
እሺ እስቲ አሁን ውበትህን እስቲ ከ10 ስንት?
ውይ አላውቅም።
ስንት?
አሁን እንደዚህ ነጥብ መስጠት
አይ ግድ የለም፣ ምንም ችግር የለም።
አይ እንደው ዝም ብለህ በራስህ ስትሰጥ።
እኔ ለራሴ ከ10 10 ነው የምሰጠው።
ስለዚህ በጣም መልከ መልካም ነኝ ነው የምትለው። እሺ ጨዋታ ላይ እንዴት ነህ?
ኧረ አሁንማ ጨዋታ
ካርድ ብቻ ነው ስልኩ የሌለ።
ካርድ
የሁሉ አድርጎ ሁሉ አሟልቶ 10 ከ10። እሺ በጣም
ሄሎ።
ሄሎ።
እሺ መጣ እንዴ?
አቤት። ሄሎ።
እንዴት አመሸ?
ሰላም።
ማን ነው ስምህ?
ዜድ ከአዲስ አበባ።
እሺ ምን አመጣ?
የፍቅር ጉዳይ ነው።
ምን ተፈጠረ?
እድሜው ሳትጠይቀው
አሀ ሳየው አይ እድሜው ድምፁ ይናገራል።
ከቀልብ ይሁን እንጂ።
ሳየው እንዲሁ ስንት ነው ግን?
ድምጽ ላይ 45።
በእውነቱስ?
28።
እሺ እስቲ ምን ሆንክ?
ያው እኔ ስልኩ ይዞት የመጣው መጀመሪያ ሌላ ሰው ነበር።
ምን ይዞት የመጣው?
ስልኳ።
አይ እሷን ስልክ ቁጥር።
ያኔ በስራ ምናምን busy ስለሆንክ አይ እንደዚህ ለትዳር ምናምን እፈልጋለሁ ስልኳ ይዞት መጣ።
አሀ ጓደኛህ ሰው አመጣልህ፣ ስልክ ቁጥር አመጣልህ ትዳር እፈልጋለሁ ስትለው። እሺ ጥሩ ነው። ከዛስ?
ከዛ በ text በስልክ በደንብ ተግባባን።
ነግሯት
አንድ እስከሚመስል ድረስ ማለት ነው።
ነግሯት ነበር እንደዚህ አይነት ሰው ይደውልልሻል ምናምን ብሎ ወይስ?
በቃ ወንድሜ ነው ጥሩ ሰው ነው ምናምን ብሎ ነገራት።
እሺ ከዛስ?
ያው አስፈቅዶ ነው ያመጣው።
አዎ።
ከዛ ተግባባን። የተወሰነ ቀን ተገናኘን። ከዛ የተወሰነ ጊዜ ከቆየን በኋላ በቃ የመጀመሪያ ጓደኛ ያናዶኝ ነበር። በቃ የለኝም ያልኩት አሁን ደግሞ እሱ ለምኖኛል። እኔ ደግሞ ወደዋለሁ አልፈልግም አለች።
ማለት ፍቅር ጀምራችሁ ነበር?
አዎ።
ከዛስ?
በቃ ምን ነክቶኝ እንደሆነ አላውቅም። በቃ ውስጤ ላይ ያለው እሱ ነው። እሱ ደግሞ በቃ ተመለሰ አለች።
አሀ እሺ አላት። ማለት አብረው ነበሩ፣ ተጣልተው ነበር የተለያዩት?
ተጣልተን ነበር አለች። ከዛ በኋላ ነው ስትነግረኝ።
ስንት ጊዜ ከቆያችሁ በኋላ ነው ይሄው ነው?
አንድ 6 ወር ነው።
ስለዚህ ደህና ሰንብት ብላ ሄደች።
አዎ።
ስለዚህ አሁን ምንድን እንድናስተዛዝንህ ነው የመጣኸው? ለለቅሶ ነው?
ሕክምና ካለ ብዬ።
ምን አይነት አሁን እንደዚህ አይነት ሕክምና እኮ የለም።
ምን እንዲኖር ነው?
አሁን የሆነ ሰው ማለት ሞተህ ሐኪም ቤት ትሄዳለህ እንዴ?
የሞተ ጉዳይ ነው በቃ።
እንዴ በቃ ምን ታደርጋለህ ታዲያ? ሄደች እኮ ማለት በቃ በፊት አልነገረችም እንደዚህ እንደ ያልተቋጨ ነገር እንደነበራት። የምትወደው ሰው ነበረ። በቃ ተመለሰች አዙራ።
እኔ ደግሞ ገብቶልኛል።
እኮ ለምን ሲገባል ውሎ አያድርም ታዲያ? ምን እሷ ጉዳዩ ነው እንዴ? አሰናበተች እኮ በቃ ማለት አልፈልግም። አሁን ስንት ጊዜ ሆነው?
ኧረ ቅርብ ነው፣ 15 ቀን ምናምን።
ስለዚህ አብረው ፍቅር ውስጥ ናቸው አሁን ሁለቱ።
አዎ ከፈለክም ስልኩ ልስጥህ ምናምን ነግሬዋለሁ ምናምን አለች።
አዎ እንግዲህ ምንም አያደርግልህም የእሱ ቁጥር በቃ ከነገረችህ እሷ።
የሚያስብል አይደለም።
ለመመለስ ምንም ዘዴም የለውም።
ይሄ ምን አይነት ለምሳሌ እንዴት እሱን ለማስጣል? አይ ምን ይኖረዋል? በቃ እኮ በፍቅር ነበረ።
ሄዳለች። በቃ እሱን ተቀበል መጀመሪያ።
አዎ በፍቅር ነበር ማስጣል የነበረብህ። እንግዲህ እሱ በለጠባት። እንኳንም ቀረችብህ እንዲች አይነቷ።
እሺ።
በቃ ወደ ሌላ ህይወትህን ወደ ራስህ አዙር፣ እሷን ትተህ።
እሺ።
እሺ ዜድ ቻው።
ሄሎ።
ሄሎ፣ አቤት።
እንዴት አመሸ?
እግዚአብሔር ይመስገን።
ማን ነው ስምህ?
ስቴፈን እባላለሁ።
ስቴፈን።
ስቴፈን ማለት ያው ስለሚመሳሰል ነው።
እድሜ?
ምን ላይ?
አዎ ከአማርኛ ስሜ ጋር ስለሚመሳሰል ብዬ ነው ስሜን መግለጽ ስላልፈለኩኝ።
እሺ እድሜ ስንት ነው?
እሺ ስቴፈንን የሚመስል የአማርኛ ስም ምንድን ነው?
እስጢፋኖስ።
እሱን እኮ ስሜን መግለጽ ስላልፈለኩ።
አዎ እሱማ ገብቶኛል። አይ እንዲሁ ለማወቅ ነው።
ምርመራ ለማድረግ ፈልገን ለጠቅላላ።
እሺ።
ያው ወይስ
አዎ እስጢፋኖስ ይሆናል።
እድሜ ስንት ነው?
እሺ።
እሺ።
እድሜ 20።
እሺ።
እሺ ንገረን የመጣህን ጉዳይ።
በመጀመሪያ መናገር የምፈልገው አስተያየት አለ።
አይ የፍቅር ጉዳይህን ንገረና ጊዜ ስለሌለ።
እሺ።
እሺ።
የፍቅር ጉዳይ ያው ከልጅነቴ ገና የኤሌመንተሪ ተማሪ እያለን ጀምሮ የምወዳት ልጅ ነበር።
እሺ።
ባለፈው ሳምንት ወይ 2 ሳምንት ካቀረባችሁ የጥናት ጋር በጣም ይመሳሰላል።
አሃ እሺ። ምን ነበረ?
አንድ ሰው እውነተኛ ፍቅር የሚይዘው ወይ ፍቅር የሚጀምረው ከ19 ዓመት ማለት ከ14 19 ዓመት የሚል ነበር። እና በ10 ዓመት አካባቢ ነበር የያዘኝ፣ ሚሌኒየም አካባቢ ነው።
እሺ።
ከሚሌኒየም ጀምሮ እስከ ዛሬ ድረስ ያለቀቀኝ ፍቅር አለ።
እሺ የት አለች እሷ?
አይ እኔ ያለሁበት ቦታ ይለያያል ማለት እሷና እኔ ያለንበት ቦታ በጣም እንራራቃለን።
እሺ ስለዚህ አሁን ከሚሊኒየሙ ጊዜ ጀምሮ እስካሁን 14 ዓመት ማለት ነው።
14 ዓመት አዎ፣ ትክክል።
እኮ ምንድን ነው ትተዋወቃላችሁ?
እንዴ አብራ ናት፣ የሰፈሬ ልጅ ማለት ነው።
እሺ።
እና ያው እውነተኛ ፍቅር በ13 ዓመት ከያዘ ጀምሮ ልጅቱን ያው እስካሁን በፍጹም አላገኘኋትም። ትወደኛለች፣ እወዳታለሁ። መስመራችን ግን ለየቅል ሆነ።
ስለዚህ ፍቅር ጀምራችሁ ነበር ማለት ነው?
በፍጹም አልጀመርንም።
እሺ እንደምትወድህ በምን አወቅ?
አይ ትነግረኛለች ማለት ፍቅር ጀምራችሁ ስትለኝ ያው ግንኙነት ምናምን እንደዛ አይነት ነገሮች መስሎኝ ነው።
እንዴት?
ግንኙነት ስትለኝ የጠበቀ ፍቅር ግንኙነት ያልከኝ መስሎኝ ነው።
አዎ እኮ።
እንትን ግን ጉንፋን ስለያዘኝ የሚያስቸግራችሁ መሰለኝ።
ምን የሚያስቸግራችሁ?
ጉንፋን ስለያዘኝ የሚያስቸግራችሁ መሰለኝ።
እሺ፣ አይ ነው እሱ አይደለም ችግሩ። እሺ፣ ስለዚህ ትወደኛለች አልክ፣ ትነግረኛለች አልክ እንደምትወድህ።
አዎ።
አንተም ትወድ ታዲያ ለምን የፍቅር ግንኙነት ውስጥ አልገባችሁም? እንደዚህ የምትዋደዱ ከሆነ።
አዎ፣ በልጅችን ወደ እሷ ቤት ሄድ ነበረ፣ ቤተሰብ ጋር ምናምን ግቢዋ ጋር ስል የእሷ mother side ነው። ተቆጣቻት። አንቺ በዚህ ልጅነት እድሜሽ ትምህርትሽን ተማሪ፣ ይሄን ቀስ ብለሽ ትደርሽበታለሽ ምናምን ስትላት የቤተሰብ ምክር አዳመጠችና ያው ዛሬ እሷ ጥሩ ደረጃ ላይ እዛው አዲስ አበባ የምትኖረው የባንክ ሰራተኛ።
ማለት ልክ እናቷ እንደዛ ሲሏት ዘጋች ዘጋች 14 ዓመት ነው። እንዴት ነው እንደዚህ እንዴት እንደዚህ ይሆናል?
ማለት መጀመሪያ ዓላማ ነበራለች።
እሺ።
ኋላ እንደርስበታለን ነበር።
እሺ፣ ከዛስ?
እዛ እሷ ወደ ዩኒቨርሲቲ ገባች። ጠበቋት። እኔ ደግሞ 10 ላይ ውጤት ቀረብኝና ወደ ኮሌጅ ገባሁ። በዚህ መንገድ ተለያዩ። እሷ ባህር ዳር ዩኒቨርሲቲ ድረሳት፣ እኔ ደግሞ አካባቢ ላይ ነበርኩ።
አዎ።
በፍጹም ልንገናኝ አልቻልንም ነበረ። በፍጹም ልንገናኝ አልቻልም ነበረ። እስከምመረቅ ጠብቀኝ ምናምን አለችኝ።
ከዛስ?
ከምትም ያው በድንግል ጥቂያት ነበር የሚገኘው።
እሺ፣ አሁን ምንድን ነው አሁን ስላለው ነገር ንገረን። የመጣኸው ለምንድን ነው?
ያው እንዲህ አይነት ፍቅር አለ ወይ እስከ ዛሬ የማይድን የማይታከም ነገር
እኮ አሁን የምትገናኙበት መንገድ የለም?
እናወራለን። ከስልክ ያለፈ ነገር የለም። እሷ እዛው አዲስ አበባ ናት፣ እኔ ደግሞ ያለሁት እዚህ ክፍለ ሀገር ውስጥ።
እኮ ስለዚህ ፍላጎት የላትም እሷ የመቀጠል በፍቅር ካንተ ጋር የመሆን?
ፍላጎቱ በጣም እጅግ በጣም አላት።
አንተም አለ።
እኔም አለኝ።
እኮ ለምን አንተ ወይ ወደዚህ ወደ እሷ ወዳለችበት ወይ እሷ ወደ አንተ መምጣት አትችሉም?
ይህ እንዳይሆን ደግሞ እኔም በመሀል ውስጥ አፍቅሬ ነበረ ማለት መርሳት ብዬም።
ሌላ? እሺ።
እሷ ደግሞ አይልሽ በጣም የፍቅር ጓደኛ አለ።
አላት?
አለኝ ነው የምትለኝ። ግን የልጅነታችን ጊዜ መልሶ ባመጣውና አሁን ምንኛ አንድ ላይ ደስ ይለኛል ትለኛለች።
ስለዚህ እሺ እኮ ምኞት ነው ይሄ እኮ ዝም ብሎ ምኞት ነው።
አዎ።
እኮ በቃ
ግን እሷን ለመርሳት ብዬ ብዙ ነገሮችን አድርጌ ነበር። በፍጹም ልረሳት አልቻልኩም።
እኮ
ማንነታቸው ከሰጡኝ ሴቶች ጋር ራሱ ፍጹም ፍቅር ሊይዘኝ አልቻለም። ከእሷ ውጭ።
እኮ እሱ በቃ ምንም አንደኛ እሷን የሚያስታውስ ነገር መተው ነበረብህ። እየደወልክላት እንደዚህ እያወራችሁ አይደለም ከሆነ መቆራረጥ ነው የነበረባችሁ። ከዛ ደግሞ በቃ አንተ በራስህ የህይወት መንገድ ላይ ነው መሄድ የነበረብህ እና እንደዚህ እያልክ መቼም ልትረሳት አትችልም። መቼ ደግሞ እውነተኛው ትክክለኛ ሌላ ፍቅር እንደሚይዝ ደግሞ አይታወቅም። በቃ አልያዘህም፣ እስካሁን ድረስ አላጋጠመህም።
እውነተኛ ፍቅር?
አዎ፣ ከእሷ በኋላ በቃ አላጋጠመህም። የሚያስረሳ
አዎ፣ እሱን እኮ ነው የማወራ።
እኮ በቃ አላጋጠመህም። ያው ሲያጋጥምህ ነው የምታየው።
ሌሎች ሴቶችን መጉዳት ሆነብኝ እኮ።
እኮ በቃ አሁን ሆኖም ቀረ እሷ ፍቅረኛ አለኝ ብላሃለች።
አዎ።
በቃ ስለዚህ ታዲያ አሁን አንተ ይህን መርሳት አንድ ያለብህ። ስለዚህ ከዚህ በኋላ እሷን አታግኛት፣ አትደውልላት። በቃ ዝም ብለህ ኑሮህን ቀጥል።
እሷ ትደውላለች። ይሄ እኮ ነው የሚያናድደው።
እኮ አታንሳዋ ስልኳን፣ block አርጋት።
ያላደረግኩት ነገር የለም። ሁሉንም አድርጌያለሁ። እንግዲህ
Block አርጋሃል? መቼ አረክ?
አይ block ሳይሆን block ባረግም በቴሌግራም በምንም አታጣኝም።
እኮ እሱንም በእሱም block አርጋ በቴሌግራም አይቀር በሁሉም አቅጣጫ ዘጋጋ።
እሱንም block ታደርጋለህ።
እሺ እንግዲህ ሞክራለሁ።
እንደዛ አድርግ።
ለማንኛውም site ያው የኔ በጣም ፕሮግራማችን ምርጥ ነው። ጊፍትን ደግሞ በጣም ለቀልድ በአንቺ ላይ ነው የሚያምር የሳቁ ቀልድ የሚያስቀው ቀልድ እሷ ቢሸለምልኝ አሪፍ ነው።
እሺ፣ እናመሰግናለን። እሺ። እሺ ስቴፈን፣ Thank you።
ጮክ በል እስኪ ድገመው።
እሺ ስቴፈን ደህና ሁን። እሺ፣ ጨዋታ ላይ እንዴት ነህ?
ኧረ አሁንማ ጨዋታ
ካርድ ብቻ ነው ስልኩ የሌለ።
ካርድ
የሁሉ አድርጎ ሁሉ አሟልቶ 10 ከ10።
እሺ በጣም
ሄሎ
ሄሎ።
እሺ መጣ እንዴ?
አቤት።
እሺ ሌላ ነው።
ሰላም ምሽክ
አለን ሰላም አመሻችሁ።
አለን። ማነው ስምህ?
አለን እግዚአብሔር ይመስገን።
ማነው ስምህ?
ክርስቲያን።
ክርስቲያን። እድሜ ስንት ነው?
እሺ እድሜ?
19።
እሺ ምንድን ነው የመጣ የፍቅር ጉዳይ?
አንዲት ልጅ አለች ማለት ነው። ያው የማልፈልጋትም በቃ በጣም ዝም ብላ የኔ መውደድ ባህሪ ምናምን እያሳየች።
እንደማትፈልጋት ነገርካት?
አልፈለኳትም። እሷም እንኳን አልጠየቀችኝ። ዝም ብላ እና ትምህርት ነው የምንማር ማለት ነው። በቃ እንደዚህ ወንበር ሆና እንደዚህ ትምህርት ማትከታተል ለኋሊት ነው
አንተን የተከታተለች?
አዎ ለኋሊት። አዎ ስቶክ ቦርዱን አለ
እ
ቦርዱን ሳይሆን ወደ እኔ ነው።
አንተን ነው የምታይክ።
የምታየው።
አዎ።
ስለዚህ ፍቅር ይዟት ነው።
እ
ፍቅር ይዟት ነው።
አይ እንጃ እኔ አላውቅም። ብቻ እንግዲህ እንደዛ ነው ስራው።
ስለዚህ አሁን ምንድን ነው ተረብሸህ ነው?
ቦታ ለምን አትቀይርም አንተ?
ቦታ እንዴት ትምህርት ቤት ልቀይር?
እኮ
Class አልቀይር ዞሮ እዛው class ነው
class መቀየር ሳይሆን ቦታ ወደ blackboard ኡ አካባቢ ቢያንስ እንኳን ወደዛ እንድትቀርብ
ወይ ከሷ ኋላ
ለእሷ ስል ነው።
ማለት ከፊት ለፊት አንተ
ታዲያ ጨንቆህ አይደል እንዴ የደወልከው አሁን?
አይ በቃ እኔ እሷ ነገር አሳዝኖኝ ነው እንጂ እኔ የሚጨንቀኝ ነገር የለም።
እኮ ከጨነቀማ በቃ
እኮ አሁን ምንድን ነው ነግራህ ነው እወድሃለሁ ብላህ ነው ወይስ በዛ ብቻ ነው?
አልነገረችኝም አለ እኮ።
የለም ዝም ብለህ ማየት ብቻ ነው።
ታፈጥብሃለች በጣም
ቀና ስል ደግሞ ሳቅ class አንገቷን ትደፋለች። እኔ ምንም ያልኩት ነገር ግን የለም።
እኮ። አሁን ምንድን ነው ማለት ሳቅ ስትል አንተ ሳቅ ብለህ ለምን አትተዋወቃትም? ሰላምታ የላችሁም
መተዋወቅማ እየተዋወቅን አንድ class እየተማርን ነው።
እኮ? ሰላም ትባባላላችሁ
ሰላም ሰላምታ የለም።
እኮ።
እኮ ሰላም በላታ በቃ።
ታዲያ ሰላም መተዋወቅ እኮ ማለት እንደዛ ነው። ሰላም ትባባላለህ
ስላልፈለግኳት ያው ሰላምታ አልፈልግም።
እኮ።
አሀ ጓደኛ ሳታደርጋትም ምን ችግር አለ?
ጓደኛ ማለት የግድ እኮ ፍቅረኛ መሆን ማለት አይደለም።
አይ ድንገት አቀራርቤ እሷ እንዳልጎታ በርቀት እሷ ብትሸኝ ይሻላል።
አሁን እኮ ገና ምንም የተፈጠረ ነገር እኮ የለም።
ምናልባት ስትቀርባትም እኮ
የሆነ ወይ የለበስከው ልብስ ወንድሟ ይኖረው ይሆናል፣ ሁሌ እሱን የሚያስታውሳት ይሆናል፣ ወይ የሆነ ነገር ብቻ።
ያንተ ደግሞ
አዎ የግድ የፍቅር ነገር እኮ አይደለም። ወይ አጋጣሚ ይሆናል ያየችህ፣ ወይ ከአንተ አጠገብ ከጀርባ ያለ ነገር ይሆናል እያየች ያለችው።
ወይ የለመደችው መቀመጥ
ለምን ራስህን ሁሉንም በፍቅር ተወድጄ ነው ብለህ ታስባለህ?
እንጂ አጋጣሚ እንኳን አይመስለኝም። ወንድሟ ከመሰልኳን ወንድሟን ብታይ ምን ብዬ
ሆነም ቀረ ምንም
ወንድሟ ወይ የለም ይሆናላ አጠገቧ።
አይ ምን ላድርግ እንግዲህ ደግሞ
አንተ ደግሞ
እንደዛስ ቢሆን
ያን እኔም ጨንቆኛል።
እኮ ለምን ይጨንቅሃል? በቃ ፈገግ ስትል ፈገግ ብለህ ለምን አትተዋወቃትም? ሰላም በላት፣ ጓደኛ ሁን። ገና ለገና
ከዛ ወዲያ ባሳት እንጂ ማየቷን ትተው ብለህ
እ
ከዛ ወዲያማ ይብሳታል ብዬ ነው እኔ ማለት
ለምን ይብሳል? በቃ ሰላም ትልሃለች።
ምን ታውቃለህ ምን እንደሚፈጠር?
ለምን አዎ ለምን እያየችህን?
ፈገግታ ሰጣት፣
አዎ ታዲያ ፈገግ አለች።
ፈገግታ ሰጣት።
ምን ችግር አለ?
ምን ችግር አለው? ፈገግ አለች። ከዛ ተዋወካት፣ አወራችሁ፣ ጓደኛ ሆናችሁ። ምንም የተፈጠረ ነገር የለም።
አሁንም እኮ ፊቴን አልኮሰተርኩባት ለሞ
እ
አሁንም ቢሆን አልተቆጠርኩባት።
አላኮሰተርኩበትም ፊትህን።
እኮ አይ ታዲያ ለምን ሰላም አትላትም? እና ደግሞ አሁን የሚያስጨንቅ ነገር ነው እንዴ? ተጨነቅኩ እንዴት ትላለህ አንተ?
አይ እንዲሁ ብቻ አሳስቶኛል። ሲገርምህ ሁልጊዜ ማየት እኔም እኮ አይኔም እኮ ይከብደኛል።
አሃ ቆይ እንዴት ነው ግን አቀማመጡ? ማለት አንተ ምን ፊትህን ወደ
አስተማሪ አይናገራትም እንዴ ግን ወደ እሱ ብቻ ስትዞር?
አይ ያው ትምህርቱን ስለሚያጋዛኝ ተማሪው ሙሉ ስለሆነ እዛ መሀል ስለሆነ ብዙም አያቋጥርም።
ግን እንዴት ነው አቀማመጣችሁ? አንተ ፊት ነው የምትቀመጠው?
ወደ ኋላ ነው።
ስለዚህ እሷ ወደ ኋላ ዞራ ነው እንዴ አንተን የምታይ?
አዎ።
እንዴ ትምህርቱን ትታ ወደ አንተ ወደ ኋላ ዞራ?
አዎ ወደ ኋላ በቃ አብዛኛውን ጊዜ መስረቅ ታበዛለች።
ዝም ብላ በመሀል በመሀል ሰረቅ ታደርጋለች።
አዎ ቀና ስል ሳቅ አንገቷን ትደፋለች። ያው ማን አይቶሽ ነው ብዬ እኔም በድጌ ዝም
አዎ ስለዚህ በቃ ሰላም በላት። እሺ።
እንዴ አክዬ ለማባረር
አይ ምንም ችግር የለውም። ሰላም በልና ተዋወቅ። ካልሆነ ደግሞ እንደዚህ በቃ ይሄ ዝም ብሎ ያስጨንቀኛል ካልክ ደግሞ በቃ ክፍል ቀይር። ካልሆነ አዎ ወይም ደግሞ ከፊት ቁጭ በል።
ቦታም ይቻላል።
አትይ ያኔ አታውቅም አንተ
ያለው አልወዱኝ ነው ደግሞ ፊት።
እኮ ቢያንስ በጣም ከፊት ሳትሆን ከእሷ ፊት ሁን። ያኔ አትይ ምንም የምታውቀው ነገር የለም። አትዞርም። እሱ ከሆነ ያሳሰበ።
አይ እንጃ ጫንቃዬን ሰጥቼ መቀመጥ ይሻል ተሆነ እሺ።
አዎ እንደዛ ጫንቃህን ስጣት።
እሺ ያዘው።
እሺ ሄሎ፣
አቤት አቤት፣
እንዴት ነህ? ደህና ነህ?
ሰላም ነው?
አለን። ሬዲዮ አለ እንዴ ከጀርባ?
እሺ ርቄያለሁ።
ጎበዝ። ማነው ስምህ?
መራቅ ሳይሆን ይጥፋ።
ዮሐንስ በሻ ከምዕራብ ሐረርጌ ከሚጨታ።
ዮሐንስ ታመህ ነው? ታማሚ ነህ?
ዮሐንስና ታመነ ከሚጨታ።
ሁለት ናችሁ?
አዎ።
ታማችሁ ነው?
አሁን አንድ ሰው ነው።
ለፍቅር ክሊኒኩ ነው።
ወደ ሆስፒታል ለሁለት ሆነ ትገባል እንዴ ሐኪም ፊት?
ምናልባት ሁለትም
እ
አንድ ሰው ነው። አንተ ዮሐንስ ነህ?
አይ ሁለትም case ካላቸው።
አዎ ዮሐንስ ነኝ እኔ።
በቃ አሁን አንተ እናክማለን። መጀመሪያ ደግሞ ተረጋጋ።
እሺ ልገባ ፈልጌ ነው ስገባ።
አሁን 5:30 ላይ እንዲህ የምትጮህ ከሆነ ቀን ላይ እንዴት ነው የምትሆነው?
ቆይ
እባክህ።
እ
ቆይ ዮሐንስ ለመታከም ነው የመጣኸው አይደል?
አቤት።
የፍቅር ክሊኒክ።
አዎ አዎ።
እሺ ምንድን ነው ያመጣህ case?
ያመጣኝ
አ
የሆነች ልጅ ነበረች።
እሺ
በጣም ነው የምወዳት። ያው እሷ ግን ትንሽ በእኔ ላይ ሌላ ሰው ትወዳለች።
ፍቅረኛ አይደለች ማለት?
ፍቅረኛ ነበረች ድሮ።
ተለያይታችኋል
አዎ ግን እንደ እስስት ያረጋታል።
ማለት ትቀያየራለች
ትቀያየረ በየሰዓቱ።
በየሰዓቱ።
በየሰዓቱ። ከምን ወደ ምንድን ነው የምትቀየረው?
አሁን በቃ ባገኘችው ማለት ነው የሆነ የሚያናግራት ሰው ካለ
አሃ
እኔን የሆነ በቃ ፊቷን ቀየርየር ታደርጋለች ወደ እንትን።
ቆይ ካንተ ጋር ስንት ጊዜ አብራችሁ ቆያችሁ?
ቢያንስ 2 ወር እንሆናለን።
በሁለት ወር ነው ይሄ ሁሉ ከፍና ዝቅ።
2 ወር። ከዛ ከ2 ወር በኋላስ ተለያያችሁ?
ምን እንለያያለን? ያው ዛሬ በጣም ሳምንት ለም ማለት ነው አበሽታኝ በቃ የሆነ የአንገት ብር ሁሉ ገዝቶላት
ማ
የሆነ ልጅ ነው።
አይደለም። ቆይ በምን ተጣላችሁ እናንተ?
እኛ በቃ እኔ ሌላ በእኔ ላይ ሌላ ስለምታስገባ።
Okay ሌላ የምትወደው ሰው አለ እሷ።
አዎ
እሺ ስለዚህ አሁን ምንድን ነው የፈለግከው አንተ? እሷን መርሳት ከበደህ
ያው እኔ ምንም እሷን እንደዚህ አይነት ነገር ላይ ያው አልጠበቅኳትም ዛሬ።
እኮ ምንድን ነው የፈለግከው?
ከዛም በኋላ ግን በጣም መታ ይቅርታ ጠየቀችኝ። እኔ አልመሰለችኝም።
አሃ አሁን ማለት በአንተ ላይ ሌላ ፍቅረኛ ያዘች፣ ከዛ በኋላ ሄደች ጥላ።
አዎ
አዎ አዎ። ከዛም በኋላ ይቅርታ ጠየቀችኝ።
ከዛ
ይቅርታ ጠይቅ።
በቃ
መታ ተመልሳ ይቅርታ ጠየቀች። ከስንት ጊዜ በኋላ ማለት ነው? ስንት ጊዜ ቆይታ?
ተናድጄባት ከ2 ወር በኋላ ነው።
ሁሉም ነገር 2 ወር ነው እንዴ? ቆይ አንድ ላይ የቆያችሁት 2 ወር ነው።
አዎ አዎ
ከዛ በ2 ወር
ይቅርታውም በሁለት ወር ነው።
አዎ።
ከዛስ 2 ወር ነው አሁን
ከዛ በኋላስ አሁን ምን ሆነ?
ከዛ ያው እኔ ግን ከውስጤ አይደለም፣
ከውስጥ አይደለም።
ከውስጥ አይደል?
እኔ ከውስጤ አይደለም ያው ያልኳት
እሺ አልካት።
ምን እሺ እላታለሁ ይሁን ብዬ ነው።
አረ ዮሐንስ ምንድን ነው ያረከው ንገረን።
አዎ።
ግድ የለህም።
ስለዚህ አሁን ከዛ አሁን
ምንድን ነው የሆነው? ከዛ መጨረሻ ላይ አብራችሁ ሆናችሁ?
ስለዚህ አሁን አብራችሁ ናችሁ
አሁን አብረን የለንም። ያው እኔም በቃ ተስፋ ቆረጥኩኝ።
እንዴ?
ስለዚህ ምንድን ነው የፈለግከው?
ይቅርታ ስትል እሺ አልኳት አልክ አይደል እንዴ?
እሺ አላልኳትም። ያው ምን አደርጋለሁ ብዬ ነው እንጂ እሷ እስስት ነገር ነች።
እሺ አሁን ምንድን ነው የፈለግከው?
እሺ
ምንድን ነው እናድርግ? ምን እንርዳ?
አሁን የፈለኩት ያው እሷ እንደዚህ አይነት ነገር እሷ ነች ሕክምና የሚያስፈልጋት።
አሁን አንተን አሁን እስስት እየሆንክብን ያለኸው እየተቀያየርክ እኮ ነው።
አንተም ጭራሽ ከዛ ሙቀት ቅዝቅዝ አለ።
አሁን ምንድነው የፈለግከው? አሁን የመጣኸው ለምንድን ነው? ምን ይሁን
እና እናንተ ምን እንድትሉኝ እንግዲህ ለመፈለግ ነበር። እናንተ
ጨርሰሃል እኮ አንተ እኮ በቃ የራስህ።
እኮ በቃ ስለዚህ ይቅርታ አለችህ፣ አልፈልግም አልካት፣ በቃ ተለያያችሁ።
ልቧ 10 ቦታ ስላለ ማለት ነው። ልቧ 10 ቦታ ስላለ በምን እርግጠኛ እንደሆነ ፈልጌ ነው።
አዎ እኮ አሁን አንተ ትፈልጋለህ ከእሷ ጋር መሆን?
አዎ እፈልጋለሁ።
በጣም ጥሩ። ይቅርታ ብላሃለች።
አዎ
በቃ ስለዚህ አሳምኖሃል ይቅርታዋ።
ይቅርታ ያው ጠርጥሬ ያለው ግን
ምን ጠረጠርክ?
10 ቦታ ስላለች ነው። 10 ቦታ ስለሆነችብኝ
አዎ ግን 10 ቦታ ማለት ከአንድ ሰው ጋር ነው አይደለም? እንደዛ የሆነው
ሁለት ነው፣ ሁለት ሁለት
ሌሎች ሁለት ናቸው እኮ ታዲያ። እንግዲህ ይሄ አንተ ውሳኔ ነው።
ግማሹ በጥቅም ግማሹ በጥቅም ነው።
አዎ እኮ ታዲያ በቃ በጥቅም ከለወጠችህ
እኔ ግን በፍቅር ስለማምን
እሺ፣
ይሄንን ምን ትሉኛላችሁ እናንተ?
በፍቅር ስለምታመን ምን
እኔ በፍቅር ለማሳመን ስለምፈልግ ነው።
ስለዚህ ምን አድርግ መሰለህ፣ አሁን አንተ ትወዳታለህ አይደል?
አዎ እወዳታለሁ።
በቃ ትወዳታለህ። እንግዲህ ያንን ያረገችን በሁለት ሰዎች ለውጣለች በጥቅም። ያን ሁሉ ያረገችን ነገር ረስተህ ይቅር ብለህ አብረህ መኖር የምትችል አይነት ሰው ከሆንክ አብረሃቱን በቃ ይቅርታ ትወዳታለህ። ስለዚህ ይቅርታዋን ተቀብለህ
እነኛ በወንድ እነኛ ማለት ነው።
ተዋቸው እነሱም በቃ እነሱ ምን ያደርጉልሃል?
እሺ።
አሁን እኮ ከእሷ ጋር ነው ጉዳይ። በቃ ትቼ መጥቻለሁ ወደ አንተ ይቅርታ ብለሃለች። እንግዲህ የምትወዳት ከሆነና ይቅርታውን የምትቀበል ከሆነ ተቀበልና ቀጥል። አይ ያደረገች ነገር ምንም አይደለም፣ ይሄ በጣም መጥፎ ነገር ነው፣ ይከብደኛል ካልክ ደግሞ አትድረስባት በቃ።
እነኛ በወንድሟ ምክንያት ነው ያው የሚጠጓት።
በምን የሚጠጉ በቃ አሁን ተዋቸው እነሱን እኮ አልንህ እኮ።
እሺ እናንተ ምን ትሉኛላችሁ ታዲያ?
ይኸው አልንህ አይደል እንዴ? አልሰማንም ለካ አልንህ እኮ። አንተ አሁን ምንድን ነው ውስጥ የሚነግርህ? ምንድን ነው ፍላጎትህ? ምንድን ነው? ከእሷ ጋር መቀጠል ነው የምትፈልገው?
ወጥቷል። ቴክኒሻናችን እያናገረው ነው። ሄሎ ሄሎ፣ እንዴት አለ?
አቤት።
ደህና ነህ?
አለን ማማ።
አለን። ማን ነው ስምህ?
ሹልቃ ሻምባኝ።
እድሜ ስንት ነው?
22።
እሺ፣ ምንድን ነው ያመጣህ ነገር? ምንድን ነው ያመጣህ ነገር?
የመጣኸው ለክሊኒኩ ነው አይደል? ለሕክምና ነው።
ሄሎ ሄሎ፣ ሰላም፣ እንዴት ነህ?
ሰላም።
አለን። ማን ነው ስምህ?
ጌታነህ።
ድምጽ በጣም ታፍኗል።
ጌታነህ። ጌታነህ።
ጌታነህ፣ እድሜ ስንት ነው?
25።
እሺ ጌታነህ፣ ምንድን ነው ያመጣ ነገር?
እሺ፣ ከ8 ወር በፊት የምተዋወቃት እህት ነበረች።
እሺ።
ከእሷ ጋር የፍቅር ግንኙነት ነበረ ለተወሰነ ጊዜ። ከዛ ተቋረጠና ከ4 ወር በኋላ ምናምን ከሌላ ሰው ጋር ተዋወቅኩ።
እሺ።
ከእሷ ጋር ፍቅር እንደጀመር ለዛችኛዋ እህት ሆና አገኘኋት።
እህቷን የዛችን? እሺ።
እኔ ግን አላውቅም ነበረ።
ማለት አሁን ፍቅረኛ ያስካት የእሷን እህት ነው?
የእሷ እህት ሆና አገኘኋት። አሁን ከእሷ ጋር እንደጀመርኩ የበፊቷ ትቼ እህቷ እንደሆነች እሷ አታውቅም።
ማን አታውቅም?
አሁን ያለችው ማለት ነው።
ያችኛዋ የበፊቷ ፍቅረኛ ስንት ጊዜ ነው የቆየ ነው?
ያችኛዋ ታውቃለች?
ስንት ወር ነበር ያልከው?
በፍቅር የቆየ ነው። በፍቅር የቆየ ነው 4 ወር ነው።
በ4 ወር። ስለዚህ ምንም ስለ ቤተሰቧ ምንም መረጃ አልነበረህም?
አይ ምንም አልነበረኝም። ስልም መረጃ ቢኖረኝም እህቷን ምናምን ነገር ነበር።
አታውቅም። አሁን እንዴት አወቅህ እህቷ መሆኗን?
ከዚህኛዋ ልጅ ጋር ፎቶ ላይ ምናምን ነገር አገኘሁ ስልኳ ላይ ማለት ነው።
አሃ፣ ማነች ስትላት እህቴ ነች አለች።
እህቴ ነች ምናምን ነገር የሆነ ceremony ላይ ምናምን የሆነ ፎቶ ምናምን ነገር ተነስቶ አይቻልም።
ያችኛዋ ታውቃለች ማለት ነው የቀድሞ ፍቅረኛ?
አታውቅም።
ሁለቱም አያውቁም።
ሁለቱም አያውቁም።
እሱም
ግን ይችኛዋ አሁን ያለችው ማለት ነው ፌስቡክ ላይ ፎቶ ፖስቼ ያችኛዋ የበፊቷ የሆነ comment ሰጠችና ትተዋወቃላችሁ እንዴት እንደዚህ አይነት comment ልትሰጥህ ቻለች ምናምን ነገር ብላ ጠየቀችኝ።
ምን ብላ ነበር የጻፈችው?
Comment ላይ ከዓይን ያውጣህ sweet ምናምን የሚል።
ከዓይን ያውጣ አለች። ምን አይነት ፎቶ ለጥፈ ነው እባክህ? አንተም ለማማለል በቃ ማታደርገው ጥረት የለም። እሺ እሷ እሺ
ግን እንዴት እንደዛ ትላለች? ይሄ ቀልድ አይነት ነገር ይመስላል።
የበፊት ፍቅረኛው?
ምክንያቱም እህቱ ከእህቱ ጋር ነው post ያደረገው ፎቶ።
የቤት ፍቅረኛው? No, የብቻ ነው ከእህቱ ጋር አይ post ያደረጉ
አይደል? ከእህቷ ጋር አይደለም?
አይ no።
ብቻ
ብቻዬን እኮ ነው።
የራስና አይ ሰውም አያስጠጋም የፌስቡክ post ላይ የራስ ብቻህን ነው።
ያስታውቃል።
ብቻዬን።
አዎ ስታና
እሺ፣ ስለዚህ አየችው እህትየው እና ጠየቀችክ።
ከዛ ምን አልክ አንተ?
አይ ምንም እኔ አላውቃትም ምናምን ነገር ነው ያልኳት።
አሃ።
እንደገና ደግሞ አንተ ደግሞ ፎቶውን ሳይ የሆነ ፊቴ ላይ ምናምን የድንጋጤ ምልክት አይታብኝ ነበረ መሰለኝ።
ፎቶ ላይ?
ስልኳን ተቀብዬ እሷን የድሮዋን ቺኬን ፎቶ
ስታየው ያንን እሺ
የድንጋጤ ምናምን ነገር አይታብኝ እንደዚህ የሆነ serious ሆነ ነበር። እንደገና ደግሞ እንዴት ፎቶ ላይ comment እንደዚህ picture ሰጠች ትተዋወቃላችሁ ምናምን ነገር አለች።
እሺ።
ስለዚህ አሁን እንዴት ነው ማድረግ ያለብኝ?
እኮ ለምን ትዋሻታለህ?
እውነቱን ማወቅ ነበረባት እኮ፣ የቀድሞ ፍቅረኛ ነበረች እህቷ።
አትነግራትም እንዴ? ማለት ሆን ብለህ አይደለም ያደረከው። ሆን ብለህ አይደለም ያደረከው። No እንተዋወቅ ነበር ለአጭር ጊዜ ግን ያንቺ እህት መሆኗን አላውቅም ነበረ ብለህ እውነቱን መናገር ነው እንጂ።
እንደዛ ይሻላል።
አዎ ታዲያ የሚሻለውም እሱ ነው።
እሱ ነው እንጂ የሚሻለው፣ መፍትሄ የምታገኝ የምትችለው እንደዛ ሲሆን ነዋ እንጂ አሁን አንተ ብቻ ነው እየተጨነክ ያለኸው።
አሁን ስንት ጊዜ ሆናችሁ ከአዲሷ ፍቅረኛ ጋር?
3 ወር።
እና ጥሩ እየሄደ ነው ነገሩ?
አሪፍ ነው።
እሺ እንግዲህ ያው የተባልከውን አድርግ። እንግዲህ እውነቱን ተናግረህ የመሸበት እደር። እንግዲህ ሌላ አማራጭ የለም። እንደዛ አድርግ።
ይሻላል። አዎ።